አልደውልላትም። ምክንያቱም ፈራለሁ፣ የሆነ የምንጣላና ምናምን ነው ይመስለኝ እና ግን ያስደነገጠኝ የነበረው እናቴ አላመነችብኝም። ይሄ ልጅ እያገባ ነው ወይስ ዱርዬ እየሆነ ነው፣ ከቤት ልወጣ ነው፣ እንደዚህ ልንከራይ ነው የሚል
ነገር ከመንገር በላይ በስርዓት purpose ሊቀጥረው ለዚህ ጉዳይ ነው አትሆንህም ብለው
አትሆንህም ያሉኝ በነገር። ከዛ ደግሞ ምንድነው እናቴ ነክሳታለሁ ብዬ ማስበው የነበረው እኔ በጣም የሚገርም relation ይዤ ኖሮኝ ደስተኛ ሆኜ የማገባትን ሴት በጣም አክብሬያት አስደስቻት በጣም ሰላማዊ ህይወት እንድትኖር አድርጊያት ስሆን ነው እክሳታለሁ ብዬ ማስብ የነበረውና ከ experience ም አንጻር ከ family ም አንጻር ብዙ ደስተኛ በትዳሯ ደስተኛ የነበረች እናት አይደለም ያለችኝና ቤት ውስጥም እንትን እድገታችን ምንም እኔም አባቴም አንድ ጎረምሳ ሆነን እሷ ደግሞ አባወራ እማወራም ሆና ነው የኖር ነውና እሱ ነገር እሷን ለመካስ የነበረኝ ከዚህ አንቺን ከማግኘት በፊት እሷን መካስ ነበር የምፈልገው። መካስ የምችለው ደግሞ እሷን ጥሩ ቦታ ባደርጋት ወይ ደስተኛ ባረጋት ምናምን ደስ ይለኛል። ግን ከዛ በላይ እኔ በማገባት ሴት ማገባትን ሴት አክብሬ እሷ የምትመኝ የነበረው ከባሏ የምትመኝ የነበረው ክብር ለማገባት ሴት አሳይቼ እሷ አይታ ደስተኛ እንድትሆን ነበር የምፈልገው።
ነው አይደብርህም? ማለት አንተ አሁን እንዳልከው የነበረው ያደክበት ቤተሰብ አሁን ያለህን ህይወት ብዙ ሰዎች ሲያዩ እንዴት እሱ እንደዚህ አይነት ህይወት ኖረው ብዙ ሰው ብሎ ያውቃል። Even ጎረቤት ምናምን ፍቅር ማወቁ ራሱ የሚልህ ብዙ ሰው አለ። ብዙ ነገር ነበር ያሳለፍከው። ያለፍክበትን ነገር ማለት ማንም ብዙ ሰው አያውቅም። በቃ ከእንደዚህ አይነት ቤተሰብ እንዴት ወጣ ብሎ ሁላ ሊያስብ ማለት በቃ ይሄ የሰማይና የምድር ያክል ልዩነት ያለው ህይወት ያሳለፍከው ቤተሰብ ውስጥ ስታይ ያደግከው ነገርና አሁን ላይ ያለ ህይወት በጣም ልዩነት አላቸው።
እንትን እንዳልኩሽ እንደዚህ በጣም ይሄ ሰላማዊ ባልና ሚስቶች ያሉበት ቤት አይደለም ነው ያደግኩት እና ይከብደኛል ግን ይከብደኛል ማርያም። እና በትዳሯ ደስተኛ ያልሆነች ግን በቃ ልጆቿ ፊት ዝም ብላ ምስቅ ደስተኛ ነኝ ብላ የምታስብ በቃ የምትሸውድ እናት ነው ያለችኝ እና ያስገርመኛል በጣም የሷ።
ሁሌ ስለ ልጅ ስናወራ አንተ የምትለኝ ነገር አለ። ልጅ መውለድ የምፈልገው ለምንድን ነው ስለምትለኝ ነገር ሰው እንዲያውቀው ስለምፈልግ።
እኔ ስለ ልጅ መውለድ ሲታሰብ መጀመሪያ ስለ ራሴ ነው ማስበው እና እኔ መስጠት እና ማስተላለፍ የምፈልገው ነገር አለ። እኔ ማግኘት ነበረብኝ ብዬ የማስባቸው ነገሮችን በጣም በብዙ እጥፍ አድርጌ መስጠት የምፈልገው ነገር አለ እና ብዙ ጊዜ እፈልጋለሁ በቃ በቃ እግዚአብሔር ይርዳን ጸልየን አሁን በቃ መውለድ አለብን ልዩ ይልሽና ከዛ ደግሞ የኔን እኔ የምሰጠውን ለልጅ የምሰጠውን ነገር አስባለሁ። አንዳንድ ሰው ባልና ሚስት ስለሆነ ዘር መቀጠል ስላለበት ሊወልድ ይችላል፣ ይቻላል። እሱም እድሜያችንም ገና ነው፣ ማሰብ ይቻላል፣ ዛሬ መጀመር ይቻላል። እሱ ችግር የለውም። ግን ፍላጎቴ እኔ የምፈጥረው ሰው የሆነ ነገር እንዲያደርግ እፈልጋለሁ። እኔ ለምሳሌ አልፏል ብዬ ማስባቸው ከዚህ በፊት ማድረግ የነበሩብኝ ነገሮችን እኔ አግዤው እዛ ቦታ ላይ እንዲደርስ፣ ከዛ ደግሞ እሱን እዛ ቦታ ላይ ለማድረስ ደግሞ እኔ ራሴ ላይ መስራት የምፈልገው ነገር አለ። አንድ ሁለተኛ የምፈራባቸው ምክንያቶችን በጣም sensitive ነኝ ለልጅ፣ እንኳን ለራሴ የጎረቤት ልጅ ካለቀሰ ማልቀስ ነው የምፈልገው ምናምን የሆነ ብቻ ለህፃናት sensitive ነኝ በጣም እና በሱ ጉዳይ እምጎዳው ይመስለኛል። ልጅ ወልጄ ሴትም ሆነች ወንድ እምጎዳቸው ይመስለኛል sensitive ስለሆንኩኝ እና ደግሞ አንቺ ላይም በጣም መጥፎ ተጽዕኖ ማድረግ ይመስለኛል። ለዛ ተቆጥቤ ነበረ። 2 አመት ነው ግን እኮ በትዳር የኖርነው እና ከዚህ በኋላ ተመልካቾች እንግዲህ 15 አመት ልንቆይ እንችላለን። በሚቀጥለው አመት ልንወልድ እንችላለን። እሱ የእግዚአብሔር ፈቃድ ነው። ግን መቆየት እንቆያለን ብለን አላሰብንም፣ ግን በየራሳችን ለልጃችን የምናደርገው ብለን መስራት የፈለግነው፣ ራሳችን መስራት የፈለግነው ነገር ነበርና እሱን ነገር ስናደርግ ቆይተናል። ካላመንበት ብዙ አመታት ሊቀጥሉ ይችላሉ ወደፊት። እንደዛ ነው ሀሳቤ።
የልብ ወግ ላይ ተገኝተን የልብ ልባችንን ስላወራን ደስ ብሎኛል።
ደስ ብሎኛል።
በጣም ደስ ብሎኛል።
ከባባድ ሰዎች የተቀመጡበት ቦታ የተቀመጥኩት ከባድ ቦታ ነው። እንዲሁም በ confidence አውርተናል። ደስ ብሎኛል።
በጣም ደስ
አሪፍ ነገር share አድርገናል ብለን እናስባለን። የቀሩም ነገሮች ይኖራሉ፣ ግን
በሌላ ጊዜ ብዙ ሆነን ወደፊት እንመጣለን።
ደህና ነገር ሰርተን፣ ደህና ደህና ሰዎች ስለተቀመጡ ደህና ነገር ሰርተን እንመጣለን።
በጣም አመሰግናለሁ።
እኔም አመሰግንሻለሁ።
በህይወቴ ስላለህ በጣም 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 ያለው ነገር አለ። ከዛ በጣም በዙሪያ ያሉ ሰዎች አብዛኛው ሰው ይደውላል። ሚስት ብቻዋን ምንም እንደማታረግ ይነግሩሃል። ሚስት ብቻዋን ዘመድ እንደማትሆን፣ ከዛ አንተ ደስተኛ እንዳልሆንክ፣ ከቤተሰብ እኔ እንዳራኩክ አይደል? ብዙ ሰው የሚያስበው እንዲህ ሰፈር ውስጥ የሚያውቁ ጓደኞች ይሄ ነበሩ የሚያወሩት እንደዛ ነበር። በጣም depression ውስጥ እንደገባ፣ ከዛ ለእኔ ደግሞ የሚደርሰኛ ነገር በጣም ከሶስተኛ ሰው ምናምን ነው። ቤተሰብ ጋር በተፈጠረው ነገር ምክንያቷ እኔ እንደሆንኩኝ ለእኔ እሱ በጣም ከባድ ነበር። ከባድ ያደረገው ነገር ምንድን ነው? እንደ ጓደኛ ማወራ አንተን ነው። ከዛ ይሄ ወሬ ደግሞ ችግሩ ተፈጠረ የተባለው አንተ ጋርና በቤተሰብ መሀል እኔ መግባቴ ነው እየተባለ ከአንተ ጋር ይሄን ችግር ማውራት አልችልም። ዋናው ምክንያት እኔ ስለሆንኩኝ እንደ ጓደኛ የማናግረው ሰው አልነበረም። ከዛ እየመሰለኝ እኔ የነበረው ነገር ምንድን ነው እንዴ ትዳር ማለት ትዳር ውስጥ ስንገባ እሱ ተቀይሮ ነው ወይስ ምንድን ነው ማለት ልክ አልነበረም ለትዳር መወሰናችን ነበረ የኔ ሀሳብ ማለት ነው። በቃ ከዛ አንተም በግልጽ አታወራኝም። ከዛ በግልጽ ማታወራው የሚመስለኝ ደግሞ እኔ የሚመስለኝ የነበረው በዛ ሰዓት እንዴት ነው እኔ ከቤተሰቦቼ ጋር ሰላም ነኝ በጣም፣ አንተ ከቤተሰብ ራክ የተባለው ደግሞ በእኔ ምክንያት ነው። ሰው ቤት ድረስ መጥተው ያናግሩኝ ነበር ጓደኞች። ከዛ ምክንያት እኔ እንደሆንኩ ነው እነሱም የሚነግሩኝ። ሄደው ደግሞ እነሱ ጋር የሚያወሯቸው ሌላ ነገር ነበረ። በጣም ከባድ ነበር የመጀመሪያው 3 ወር። ከዛ ግን ነገሮች ማለት ነገሮችን ቶሎ እንዳይፈቱ 3 ወር ድረስ እንዲሄዱ ያደረጋቸው ደግሞ እኔ እናንተ በጣም ሰላም ነን። ከዛ ግን ምንድነው ለየብቻችን እናብሰለስለዋለን። ከዛ ሌሎች ሰዎች ናቸው ነገሩ ላይ የሚሯሯጡበት። ከዛ እንዴት ነው በቃ እኔ እናንተ አሁን ወይ ተኮራርፈን ወይ የሆነ እኔ እናንተ እየተነጋገርን ቢሆን ነገሮችን ለመፍታት በጣም ቀላል ነው። ግን እኔ እናንተ ህይወታችንን እየኖርን ነው። ግን እኔም እፈራለሁ ሰላም አይደለም ውስጡ ጉድለት አለበት ብዬ፣ እኔም ደግሞ ከዛ አይ ይሄ ትዳር ልክ አይደለም ማለት ነው፣ ሰዎች ለምንድን ነው እንደዚህ የሚያወሩት? በጣም ከባድ ነበር። ያ ግን አለፈ።
ነገሩን ያቀለለው ብዬ ማስበው ምን መሰለሽ፣ እኛ አልተጎዳዳንም ባለፉት ነገሮች፣ ሌላም ነገሮች አሳልፈን ሊሆን ይችላል ያላነሳናቸው፣ ግን እኛ አልተጎዳዳንም እርስ በርስና አሁን እንደ ታሪክ ነው የምናወራው። በጣም ለአንዳንድ ሰው ሊደነግጥ ይችላል ምናምን እኛን ከሚያቀን ነገር ከሚያስበውና እኛ አልተጎዳዳንበትም። የእኛን ህይወት እንደዚህ ገብቶ አልነካም። ምንም ሰው እስካልመጣና እስካልጠየቀን ነገር ያኛውን ስለዘጋ ነው እዚህ ጋር ያለውን ነገር በጥሩ ነበር እንትን የምንለውና እንደ አዲስ ነበር ሀሳብ የምናነሳው። እንዲሁም ሰው ሲጠይቀን ምን ሲለንም ነገሮች በጣም አለፉ። ሁሉም ነገር ከምናስበው በላይ እኛ ደግሞ ደስተኛ ሆነን ከምናስበው ነገር በላይ እና አንዳንዴ ነገሮች እኔ ክፉ ነገር ሲገጥመኝ አማራለሁ እውነት ለመናገርና እነዚህ ነገሮች ሁላ ግን በቃ እኔም ብቻ መርጦ አንቺ እንዲያውም ለመንካት ሳይሆን እኔም ብቻ መርጦ ለማስተማርና ቦታ እንድደርስ ለማድረግ ነው ምናምን ብዬ ነበር ያሰብኩትና አድርጎኛልም። እውነት ለመናገር በጣም ብዙ ነገር ቀየሬያለሁ ከዛ በኋላ።
ስለ ትዳር እናውራ። እንደውም ትዳር ውስጥ ከገባ በኋላ እንዴት አገኘው ትዳርን? አሁን ካሳለፍናቸው ችግሮች hassle ኦች ምናምን ውጪ፣ ቤተሰብ ጋር ካለው ነገር ውጪ አብዛኛው ወንድ ትዳር መታሰር እንደሆነ ያስባል። በቃ ሚስት በጣም የምትቆጣጠረው የተገባ የተወጣ ምናምን የሚለው ነገር ብዙ ሰው ያስባል እና ይፈራል። ትዳር ኃላፊነት መውሰድ ነው ብሎ ስለሚያስብ ሰው ኃላፊነት መውሰድ የሚከብደውም ሰው አለ። ከሱ አንጻር እንዴት አየው? ያው እኔ በጣም ነው ትዳር የሚመቸኝ ታውቃለህ።
ልዩነታችን እሷ
ለዛ ለኔ ምንም ማለት ለኔ ምንም የተለየ ነገር የለውም። ለአንተ ግን
አንቺማ የሆነ ከትዳር ወደ ትዳር የመጣሽ ነው መሰለኝ።
ጠርጥር ጠርጥር።
አይ የነበረው ነገር ሁሉ ጠይቅሽ ነበር አይደል? ብዙ ነገሮች እንትን እንዳሉ እና የሆነ ከትዳር ወደ ትዳር ነው የመሰለኝ። አንቺ ብዙ አዲስ ነገር አልነበረም፣ አልደነገጥሽም ምናምን። እኔ ግን ደንግጫለሁ። ምኑን ያስደነገጠኝ ኃላፊነት ስወስድ የኖርኩ ሰው አይደለሁም። ከዛ በፊት ኃላፊነት ሲወሰድልኝ የነበርኩ ሰው ነኝ እና በጣም አስደስቶኛል። ኃላፊነት ልወስድ ነው ምናምን፣ ራሴ ልችል ነው፣ ለሚስቴ ኃላፊነት ወስዳለሁ፣ ከዚህ በኋላ ተጠሪዋ ነኝ የሚለው ነገር በጣም ደስ ያለ ለወንድ ደስ የሚለው እሱ ነው። እሱን ነገር ምናምን በጣም አስደስቶኛል። ከዛ ደግሞ አላውቀውም፣ ምንም አይነት እንትን የለኝም። ያየሁትም የነበረውም ህይወቴ ደግሞ ኃላፊነት የሚወስድ ሰው አይደለም የኖርኩበት እና
More filter ከዛም ደግሞ more acting ነው እንጂማ guys፣ ስንሰማ ስንሰማማ ብዙ ነው፣ ብዙ ነው። በነገራችን ላይ እኔማ ደስ አይለኝም። ወንዱ ከቤተሰቡ ጋር ብዙ ቀረቤታ ካለው ጥሩ አይደለም። ለሚስት ዕዳ ነው፣ ለሚስት ዕዳ ነው። በነገራችን ላይ ለሚስት ዕዳ ነው የሚሆኑት። እንደውማ እንደው ሲወር ሲወርማ ለህዝብ አይወራም እንጂ፣ ለኢትዮጵያ ህዝብ እንዲህ እንዲህ ተብሎ አይነገርም እንጂ guys፣ እኛ የሰማነውንማ መተን እዚህ ብናወራ ኑሮማ ይህ ምኑን ተረፈን guys፣ ምኑን ተረፈን። ግን አይወራም። እንደ ባህላችንም እንደ ደንባችንም እንደዚህ አይነት ነገር ስትሰሙ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ 12 ጊዜ ብላችሁ ላሽ ብላችሁ መውጣት ነው እንጂ የሀገሬ ልጆች እንደዚህ አይነት ወሬማ አይወራም። እናንተ እንደምታውቁት እኛ የሰማነውን እንደው ድፍረቱንም ሞራሉንም ብትሰጡኝ ኑሮ የዛኔ አውርቼ ይገላገል ነበር። አሁን ሁሌ ሊከለክለኝ ነው guys። ይህችን ወሬ ባለማውራቴ ሁሌ ልቃጠል እኮ ነው። እንደው ሁሌ የሰማሁትን ባለማውራቴ እንደው ልከነከንባችሁ እኮ ነው guys። ባሰብ።